ማስረጃ አለን የሚሉ ሰዎች ይምጡ።
እኮ እንኳን እንደው ማለት ነው። ከዛ group ዜዶ እግዚአብሔርን እውነቱ ስነግር ከዛ group ውስጥ አንድ ሰው ኑና ብር አዋጡ ብለን ከጠየቅናቸው ይኸው ጌታን ከዚህ ሀገር አስገባኝ፣ እኔ አንገቴን አሳልፌ እሰጣቸዋለሁ። ከዚህ እናቴን አሳየኝ። አንድ ሰው ኑና ብር አውጡ አላልንም። እኛ ግን በራሳችን ፍላጎት አልምልልህም አድርገናል። ለወደፊትም ደግሞ ገና ለማድረግ ዝግጁ ላይ ነን፣ እናደርጋለን። ይሄ ደግሞ ማንም አይከለክለንም። ማንም ሰው ላይከለክለንም አይችልም። ምክንያቱም የራሳችን ገንዘብ ነው። እኛ ራሳችንን እናውቃለን። ግፋ ቢል 10 ክፍል 8 ክፍል ሳይማር የመጣ የለም። ሁሉም ራሱን ችሎ ነው ስደት ላይ የኖረ ያለ ወርቄ ሙይታጂ
ከ25 በላይ ነው የሚለው አይደለ?
እኮ ከ25 ከ18 ዓመት በላይ 19 ዓመት በታች የለም። ሁላችንም ከዛ በላይ ነን እንጂ ግን ሰው እራሳችን እኛ እናውቃለን። ደግሞ ሲቀጥል መኪና መኪና ለምሉት እኔ መኪና ብኖረኝ ገብቼ እንደ ማንኛውም ሰው የራሴን ህይወት አልኖርም እንዴ? ለሰው ከምገዛ እኔም እኮ ህይወት ይናፍቀኛል። ደነዝነታቸው ነው እንጂ ይሄን የሚያወሩት።
የእናንተን ህይወት ተውት።
ምን አንቺ ቅማጫም ነይ ውጪ ከዚህ። እንደ አንቺ ያለ ደደብ ነው መሀይም ሀገርን ያጠፋ። እኛ ገና አብይ አህመድ ራሱ ይፈልገናል። ሊሊ ነይ ግቢ እስቲ፣ ነይ ግቢ እስቲ፣ አንድ ጥያቄ ስጪኝ። እንደውች ልጅ እኮ ትናንትና ልክ ልካቸው ነው። ነይ ሊልዬ።
ቅድም ገብታ የማን እንደሆነ ቤት ገብታ ማለት ነው እየሰማሁት ነበረ። የአብርሽ ብቻ ነው እንደ የታያችሁ ሌላውስ የለም ሲባል አምጪልን እኛ ሌላውን አናውቅም ሲረዳ ሲባል የነ ማርክን ጠራች። ወላሂ እነ ማርክን ጠራች።
እኔም ባለፈው ደስ አለኝ።
ሰላም ነው። በዚህ ሀሳብ መስጠት ትፈልጋላችሁ? ሰው ብዙ አበሻ በማያገባው እየገባ ነው የሚሞተው ይባላል እና ዝም ብሎ በማይመለከታቸው ሰዎች ላይ ገብተው ለሰው ብር ረድታችኋን፣ ለምትወዱት ሰው ስጦታ ሰጥታችኋን የሚል ክስ መጥቷን እና ይሄን ደግሞ አይመለከታችሁም የሚል አቋም ይዘን ከቆሙት መካከል እኔ የማይመለከታቸው ሰዎች መጥቶ ብር ሰጣችሁ እንዲያደረጋችሁ ለምን ቤተሰባችሁ የማንም የማንንም አልወደቁ ስጡን አላሏቸው መብታቸው ነው። ስለዚህ ለምንድን ነው ነባዬ thank you ለምንድን ነው እንትን የሚሉት? ደሞስ ሰው ቢያደርግስ አይደለም ደግሞ አላደረጉትም እኮ መኪና ገዝተው ለሰው መስጠት ያን ያክል አቅም ደግሞ የለም። ቢያደርጉስ ምን ይመለከታል? አሁን እዚህ አሁን ቲክቶክ ላይ መጥቶ ለምን ሀብት ሰጣችሁ ለሰው ለገንዘብ ለምን ሰጣችሁ ለምን አዋጣችሁ እንዲህ ያደረጋችሁ የሚል ለምንድን ነው እንደዚህ አይነት ክስ ሊያመጡባቸው የቻሉት? ሰጣችሁ ለምን አዋጣችሁ? ኪያ።
ኪዩ ስልክሽ እያስተጋባ ነው ውዴ።
ኪያ ሰላም ነው።
አሁንም ያስተጋባል።
አስተጋባ።
እንዴት ነህ ዜድዬ? እንዴት ነህ? ሰላም ነው። Follow ደግሞ አይደለህም ለካ የኔ ዜድ ነህ አይደል? ያብጋ። እሺ አሁን ያው እንቅልፌ ስለመጣ ግን ሀሳብ ልስጥ ማለት መስጠት በእርግጥ መብታቸው ነው እና አንዳንድ አይመለከተንም ብለን የምናልፈው ነገር አለ። አይመለከተንም ብለን ደግሞ ሀሳብ የምንሰጥበት ነገር አለ። በሁለት ሀሳብ ውስጥ ነው ድምፅ የሚሰማ ከሆነ አንዳንድ ሰዎች ስሜታዊ ሆነው ገንዘባቸውን አልባሌ ቦታ ላይ ያውላሉ። እህቶቻችን ነገሮችን ባለማገናዘብ
እኛ ህጻን ነን እንዴ? እኛ ህጻን ነን እንዴ? ምክር አስፈልግም። እናቱ ይቅርታ አድርገኝ እንጂ ምክር አስፈልገንም እኛ ምክንያቱም እኛ ህጻን አይደለንም። ሌላ ሀሳብ
ይሄ ምናልባት አሁን አንድ አፍራሽ የሆነ ነገር ነው። ሰው ለሚያደርገው ነገር አይመለከተኝም የሚል አቋም ካለ አስተያየት መስጠት አይቻልም። ነገር ግን በዚህ ዙሪያ ላይ አሁን በተባለው ዙሪያ ላይ እነሱ በአቋም ደረጃ ምንም ማስረጃ በሌለበት መንገድ ለከሌ እንደዚህ ያደረጋችሁ የሚል አይተሽ ከሆነ social media ቲክቶክ ላይ እኮ ስልክ የሚላክለት ሰው አለ፣ የአበሻ ልብስ ቀሚስ የሚላክለት ሰው አለ፣ የተለያየ ነገር ስጦታዎች የሚላክላቸው ሰዎች አሉ። ይሄ የሚደረጉት በሚሰሩት ስራ የሚበረታቱ ሰዎች የሚደረግ ነገር ነው። ስለዚህ ይሄ ለምን ተደረገ ተብሎ እንደዚህ አይነት ክስ ለምንድን ነው እነዚህ እንደዚህ እንትን ሊባል የተቻለው? አይ ይሄ መብታቸው ነው የሚል አቋም ካለ ምንም አስተያየት አያስፈልገውም። ይሄ በቃ መብታቸው ነው አልና።
አሁን አንድ ነገር አለ። ሰዎች አሁን እነሱ አሁን የሚሰጡ ሰዎች አሉ። አሁን ዜድ ናት መሰለኝ የሚሰጡ ሰዎች ይኖራሉ። አሁን እሷ ሀሳቧን ወክላ እኔ አንድ ነገር አለ፣ አንተ ሀሳብህን ስትሰጥ መስጠት ከፈለግ መብትክ ነው። ግን ሌላው ሰው በምድር ላይ ሁለት የተለያዩ ሀሳቦችን ነው ይዘህ የምትሄደው። አንድ መልካም ነገር አለ፣ አንድ መጥፎ ነገር አለ። እኔ መስጠት ፈልጌ ከሰጠውኝ ሌሎች ሰዎች ንቃተ ህሊና የላቸውም ብለው ደግሞ የሚያምኑባቸው ሰዎች ካሉ ያንን ነገር ሲናገሩ no አትናገሩ ማለትም ደግሞ አንችልም። ምክንያቱም አንተ መስጠት ፈልገሃል፣ okay አንተ መስጠት ትችላለህ። ሌሎች ደግሞ ሰዎች ንቃተ ህሊና ሳይኖራቸው፣ እኔ በእርግጥ ወደ ቲክቶክም አለም ከመጣሁ አጭር ጊዜ ነው፣ ብዙም እንትን ሁኔታዎቹን አላውቅም። ግን ሰዎች የተሰማቸውን ነገር ይናገራሉ። የፈለጉትን ነገር ይቀበላሉ፣ ያልፈለጉትን ነገር አይቀበሉም። በዛ ነው የማየው። ማለት አትናገሩም ብሎ ማፈንም ተገቢ ነው ብዬ አላስብም። እንደኔ እንደ ራሴ ማለት ነው። አትስጡም ብሎ ማለት መብታቸው አይደለም ማለት አሁን አንተ መስጠት ፈልገህ እየሰጠ ከሆነ ሌላ
ያሉ ሰው አያስፈልጉንም። ጊዜ እኮ
ዜዶ ይሄ አንቺ ቤት አይደለም። ይሄ አንቺ ቤት አይደለም፣ የዜዶ ቤት ነው። እሱ ነው መጠየቅ የሚችለው። አንቺ ጸጥ በይ። ይሄ በሰው ቤት መተሽ
አንቺ ውዴ በስሜት ነው እንደኛ የሰጠነው። ስሜትሽን ቆረጥ እናቴ። ወይኔ እናትሽ ለካ እናቴ፣ ይቅርታ ይቅርታ።
ልጄ ልጄ ሰው ቤት ነው ያለሽው፣
በጣም ረጅም ጊዜ ነው ቤት ከፍቼ አላውቅም። እና ዜድ ስልጣን ተሰጥቷታል። ኪያዬ በጣም sorry፣ በቃ ትክክል አይደለም። ትንሽ አልተመቻቸውም። ዛሬ ቤቱ room ኡ የነሱ ነው። የሚፈልጉትን ሀሳብ እንትን ማለት ምክር አንፈልግም። እኔ አሁን ቤቴን ሰጥቻቸዋለሁ። ምክር አንፈልግም። አስተያየት ምናልባት የሚሰጥ አስተያየት ካለ ደግሞ ሰጠን ምናምን የሚል እንትን የላቸውም። የሚከሷቸው ሰዎች ያለመረጃ ስማቸው ያልሆነ ሰዎችን ስም ዝርዝር ይዘው እንደዚህ ብር አውጥተው ሰጡ የሚሉትን ሰዎች እነሱን ለመቃወም እና ለእነሱ አንዳንድ እንትን ለማለት ነው። ሌላ ችግር የለውም። የፈለጋችሁትን መናገር ትችላላችሁ። Guest ላይ ያላችሁ ሰዎች ማለት ነው። ልዕል የሚል አለ ከላይ እና ምንድን ነው ጥርስሽ ያምራል።
ሊሊ ሊሊ።
እሺ እኔ ላውራ። አመሰግናለሁ።
ቀጥል።
እኔ ማለት እንደ ጥያቄ ነው ማለት ሁሌ ጥያቄ የሚሆን ማለት ጥያቄ ሆኖ አይምሮዬ ላይ የተቀመጠ ነገር ነው ማለት መመለስ የምችሉ ነገር ከሆነ እስቲ መልሱልኝ። ማለት እኔ አንድ ነገር ማለት ነው ኖሮኝ ለአንድ ሰው ማለት ይሄ ማለት ስጦታ ብሰጥ ምኑ ጋ ነው ችግሩ? እኔ እሱ ጋ ነው ማለት ያልገባኝ ነገር ማለት ነው። ይሄ ነው ምኑ ጋ ነው ችግሩ? እኔ ይሄ ሰው ይመቸኛል ብዬ በራሴ ፈቃደኝነት ለአንድ ሰው ስጦታ ብሰጥ ይሄን ያህል እንደዚህ ለአንድ ሰው ለአንድ ልጅ ይሄ ገና ታዳጊ ሕፃን ልጅ ነው። ለምንድን ነው እንደዚህ መሆን የሚችለው? ለምንድን ነው አበሻ ስንባል ግን እግዚአብሔር ምስክሬ ነው። እኔ በጣም በጣም እንጃ መሆኔን ራሱ እየጠላውኝ ነው። እኔ በጣም ምቀኛ ነን ሲበዛ ማለት ነው። ሲበዛ ክፉዎች ነን። እግዚአብሔር በጣም ክፉ እንዴ! እኔ ኖሮኝ ካደረግኩላቸው ምን አገባቸው እነሱ? ለእነሱስ ብቻ አይደለም ይሄ ነገር ደግሞ የተለየ ነገርም የተደረገላቸው ነገር የለም ለእነዚህ ልጆች። ለምንድን ነው እንደዚህ የምንሆነው? ምን አለበት ቢያድጉ እነዚህ ልጆች ምን ችግር አለው?
ኑሮኝ ማለት ትንሽ
መኪና ገዝተን እንሰጠዋለን። ይኸው ይሄ order ያደረግነው ነው። መኪና ገዝተን እንሰጠዋለን። ምንድን ነው ችግሩ?
ይሄ እኮ ነው አብሶ ነገሩን ያባባሰው። ይሄ መኪና እንገዛለን እውነት መስሏቸው ልጆቹ አበዱ ማለት በቃ አበሻ ምቀኛ ነው።
ለምን በአናቷ አትተከልም? እያንዳንዷ ምን አገባት?
ይዘንም ማንም ሊከለክለን አይችልም።
እኮ እኔ እኮ ስጣት መጀመሪያ
በውስጥ ሆነ ሆነ በውስጥ ሆነ በሚዲያ ሆነ ማንም ሊከለክለን አይችልም። እንዴ 18 ዓመት አልፎናል። መታችሁ
አንቺ በአዲስ አበባማ ሽር ነው በጫማ፣ እኛም በሀገራችን ሽር ነው በርጋችን።
ትመስላለች።
አዎ እየመጣች ተኝ እና አንቺ ናትና ስትል የምትውል ሁላ በአንድ ቀን ፎቶ ብልክላትና አንድ ቀን ቢያወራሽ ለምትታለይ ጉዳይ እኛ ስጦታ በሰጠን ቂጣችሁ እስከምቃጠል ያዘረዘራችሁ ችግራችሁ ምንድን ነው? ለእናቴ ለአባቴ ለቤተሰቦች አትይም ነበር እንዴ? ለወንድ ነው በእያንዳንድሽ ለሀገርሽ የወጣሽው ለአላማሽ ነው። እኛ እንኳን ስጦታ ነው የሰጠን እንጂ ወንድ ልጅን አልገዛንም። ደግሞ ወንድ በፍቅር ነው እንጂ የምንገዛ በብር አይደለም። ምድረ ጥንብ አንድ ሺሻ ትጠጣላችሁ፣ አንድ ወንድን ታስበላላችሁ፣ እሱም እንደ ሴት በልቶ ይቀመጣል። እኛ ስጦታ በሰጠ የምናዋቃጠላችሁ እያዳሜ ስሪ ስራሽ ክሎሮክስ አጥቤ ነው እንጂ ቁጭ ብዬ አላመጣሁም ብሩ።
እንትን ጋ የደረስሽ እንዳይመስልሽ፣ የመጣሽው ንብ ጋ ነው። ተወረሽ ነው የምትመለሽው። አርፈሽ ይሻልሻል።
ወደ ራስሽ ተመለሽ ወርቄ። ዜድ ወደ ራሷ ተመልሳለች። ወደ ራስሽ ተመለሽ። ይችናትና
ሰላም ሰላም፣ እንዴት አመሻችሁ ውዶቼ?
እንዴት ነሽማ? ደህና ነሽ?
ደህና ናችሁ? እንዴት ናችሁ?
ሌላ ነገር አይደለም። እኔ ያናደደኝ ነገር አሁን ብዙ እናውቃለን። ግማሹ ኩላሊት ታማሚ፣ ግማሹ ደግሞ በአገራችን ጉዳይ እናውቃለን። ብዙዎች የተፈናቀሉ ብዙ ነገር አለ አገራችን ላይ ማለት ነው። ግን ያ ነገር ሆኖ ለሀገራችን የተጎዱትን እንረዳለን እያሉ ካሜራ ይደቅኑና ይመጡ።
በራሴ ፍላጎት የፈለኩትን
ወደ ራሳችሁ ተመለሱ። ወደ ራሳችሁ።
አይ ዜድ ወደ ራሷ ተመልሳለች።
መልሳለች እና ያው በራሴ ፍላጎት ነው የማደርገው። ማንም ያስገደደኝ የለም። ብዙዎቹ ተገደሽ ነው ወይ ምናምን ትሉኛላችሁ በውስጥ። ማንም ሰው አላስገደደኝም። ማንንም አልሰማም። ማንንም እንትን አይደለም።
ሲጀመር አይ ቆይ እኔ አንድ ነገር ልንገራችሁ፣ ማወቅ ያለባችሁ ነገር ማለት ነው እዚህ ቦታ ላይ እኛ ያደረግነው ራሳችን የምንተዋወቅ ሰዎች ናቸው። የአብርሃም ሉፋይል የሩትና የአብርሃም ሉፋይል ያደረገ ሰው ሁላ እኛ ጋር group ውስጥ አለ አይደለም። እኛ group ውስጥ ያለን ሰዎች ወይ አምስት ሰው ወይ ስድስት ወይ 10 ሰው ነን ይሄን ነገር ያደረግነው። ለወደፊትም ደግሞ ከ5 ቀን በኋላ oh my God አላበኝ አላበኝ ከምን ሙከይፍ ልክፈት ለማየት ያውቃል።
ይዟል።
ከአሁኑኑ እየሳልሽ ነው አይደለም?
ዜዶ ወደ ራስሽ ተመለሽ። ዜዶ ወደ ራስሽ ተመለሽ።
ከምር ቪዲዮ እስከምለቀቅ ቾክ እያለሁ እዛ ሰዓት ምን ይሆኑ ምን ይሆኑ?
ኧረ ተው እናንተ ዜዶ እንደዚህ አይባልም። ክርስቶስን አይባልም እንደዚህ፣ no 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 አይባልም።
ይቃጠሉ
እኔ ልጆቹ እንዲሰደቡ አልፈልግም። ማለት እኔ የማንም አድናቂ አይደለሁም። በነገራችን ላይ
ይፈመሳሉ ይፈመሳሉ። አሁን ማለት ነው በፊት 71,000 171,000 ነበር። ያወርድሻለሁ። አዳምጪ ሙት ያጅና እዩት። እኛ አልሰረቅንም፣ ስጦታ ሰጠን። ስጦታ መስጠት እኛ ላይ ነው እንዴ? ምን ነው ስንት ኩላሊት ታማሚ ስንቶች ሐኪም ውስጥ ሲሰቃዩ ለእነሱ እርዳታ ነው ብሎ እየለመኑ ግማሹ ስበሉ እነሱ ሌባ አልተባሉም። እኛ ስጦታ በሰጠን የሚያቃጥላችሁ ምንድን ነው የሚያሳፍረን? አታፍሩም እንዴ? ትንሽ እንኳን ሰውን ታሰድባላችሁ። ምንድን ነው ሰውን ያሰደብ ነው? በራሴ ገንዘብ ልጅ
ዜድ አንዴ የሆነ ነገር ላውራት።
እሺ እኔ ደግሞ ልመልስልሽ።
አንዴ ዝም በይ እናት፣ ዝም በይ አንዴ ልንገርሽ። እኔ ማለት ነው ቆይ እናንተ የምትሰደቡት እኛ ወንድ አልቀለምንም። ወንድ ብንቀልብ ወንድ ቀልባችኋል ብላችሁ okay። እኛ ፍቅረኛሞች ሁለቱ መጀመሪያ እኛ ከመውቀሳችሁ ማለት ነው ገብታችሁ የእነሱን ቪዲዮ እዩ። ከዛም በኋላ መታችሁ እኛ ላይ አውሩ። ምንድን ነው እነዚህ ልጆች እንደዚህ ማድረግ የቻሉት ምክንያት ምንድን ነው ብሎ አንድ ሰው እኮ ሄዶ ቪዲዮ አይቶ መጥቶ ሊከራከርሽ ይችላል። እናንተ በደፈና መታችሁ ምንም ነገር ሳትማሩ እኛ እንሰደባለን። ምንድን ነው የምትሰደቡት እናንተ? ምንድን ነው የምትሰደቡት እናንተ?
እንደው በማርያም እንደው እስኪ አንድ ነገር ልንገርሽ። እኔ እውነት እናንተ የምትደነቁት የእነሱ ቪዲዮ ለጥቅማቸው ነው የሚሰሩት። ለአንቺ ጥቅም ወይ ለእናትሽ ጥቅም ወይ ለአባትሽ ጥቅም አለው።
የእነሱ ደስታ እኛን ደግሞ ያስደስተናል።
ቪዲዮ ለእነሱ ጥቅም ነው። ቢጋቡ እነሱ ጥቅመኞች።
የእሱ ደስታ
የእናንተ ማቃጠል እዚህ ጋር ማለት ነው በመጀመሪያ ማለት ነው እናንተ
የእሱ ደስታ እኔን እያኖረኝ ነው። ምን ታደርጊያለሽ እንግዲህ?
ነይ ውረጂ። እንደ ሰው ሄደሽ ልጅሽን አታሳድጊም? ልጅሽን አንድ ሀገር ጥለሽ ለራስሽ አንድ ሀገር ተቀምጠሽ
ሩታን አስገባት፣ ዜዶ ሩታን አስገባት።
አስገብቻ ልጇን አታሳድግም? ልጇ ላይ ተቀምጣ እኛ እንኳን እኮ ምንም የለብንም።
ከሩታ ጎን ያለችው አውሩ።
የራሳችን ብቻ ነው።
እኔን እርዱኝ እስኪ።
ለምን እንረዳሻል? አንቺ ቆማጣ ታሰሪ፣ አንቺ ጥንባታ እንረዳሽ።
ሞዴስሽ አልቋል፣ እንግዛልሽ።
ሞዴስሽ አልቋል። ግማታ ልንገራችሁ፣ አንድ ነገር ልንገራችሁ። ህዊ ሴጣን ይዟት እያንደፋደፋት ነው ተብሎ voice አርጌላ መጣው እኮ። ህዊ ልብስ ምሸጧ ሴጣን አንደፋደፋት አሉ። የእሷ ቁጣ ነው ያን ሁሉ ዝናብ ያዘነበብን በዚህ ምላሷ። ይቺ ቅናተኛ ህዊ ልብስ ምሸጧ። አዎ፣ የቅናት መንፈስ ይዞ ሊደፋን ነው።
እና live ላይ በዛሬ live ላይ ቁጭ ብላም ስቦጭ ቀን የነበር live ከፍት።
ቆይ፣ እኔ በውስጥ የሰደብኳትን share አደርግልሻለሁ። ዜድ ሙልጭ አድርጌ እኔማ ስልኳ ስላለኝ ስድብ አረኳት።
ስልኳን ላክልኝ፣ ስልኳን ላክልኝ።
እልክላችኋለሁ። ለሁላችሁም ልካለሁ። ለሁላችሁም share አደርጋለሁ።
ሸይጣን ያዛት። የሰው ሸይጣን እኮ ነው። ሰውን ስም የሚናገሩት እኮ ናቸው እነሱ።
እሷ ልንገራችሁ፣ እሷ ማለት እኮ የዱባይ ሴጣን እንዳለ አናቷ ላይ ወጣ ነው።
እዚህ ጋር ጥያቄ ፈጥሮባችሁ በእኛ ህይወት፣ በእኛ ገንዘብ፣ በእኛ አካሄድ፣ በእኛ አስተሳሰብ ጥያቄ ፈጥሮባችሁ እንደዚህ ማስተኛት ያቃታችሁ ማለት ነው።
ምን አገባችሁ? ቆይ በማርያም በማርያም እኔ ቆይ ዜዶ፣ ቆይ ወርቅዬ፣ ወርቅዬ፣ ቆይ ቆይ ወርቅዬ፣ አንዴ ወርቅዬ፣ ወርቅዬ፣ ልጆች ተኝቷል። ቆይ አንዴ፣ ልጆች ተኝቷል፣ ልጆች ተኝቷል። ልናገርና ቆይ አንዴ። እኔ እኮ ኢጃዛ ቤት ወንድ የምትቀልቡ አዳሜ እነ ምስር እነማ እነማ ኢጃዛ ቤት አስቀምጣችሁ ወንድ ዘጠኝ ሴት ያስረገዘ ወንድ የምትቀልቡ እኮ ናችሁ። እኛ አናቃችሁም እንዴ? አናቃችሁም? እኛ እኮ አደነቅነው። ቆይ ዜዶዬ፣ ቆይ ቆይ፣ አታሰድቡ ስትባሉ እኛ ማለት ነው ስንት መሰልናችሁ? እኛ እናንተ የምናሰድበው ቴሌቪዥን የገዛን እንታወቃለን። ልጁ እኮ አልሰረቀም እኮ፣ እያንዳንዳችንን ስም ገልጿል እዛ ላይ ማለት ነው። ምን አባታችሁ አገባችሁ እናንተ? እኛን ከኛ ጋር ሽንት ቤት አጠባችሁ፣ ከኛ ጋር ወታችሁ ሰራችሁ፣ ከኛ ደግሞ ቤተሰቧን ያልቀየረች ምን የታባሽ ታውቂያለሽ ስለ ቤተሰቢያችን? አንቺ እከካም አንቺም አለሽ ኢጃዛ ቤት እየተቀመጣችሁ ወንድ የምትቀልቡት፣ አንድ ወንድ ለሶስት ለአራት የምትይዙት ማለት ነው። እኛስ ተከብረን ነው ቁጭ ብለን ማዳማችን ጋር እየሰራን ያለንን ብር save እያደረግን ለራሳችን ትተን ለሰው እየተረፍን ነው። ምድረ እከካም ለማኝ ማለት ነው። ምን አባታችሁ ታደርጉናላችሁ? ስልካችንን ትወስዳላችሁ፣ ትቀበሉናላችሁ። መታችሁ እስኪ እናንተ ወንድ ናችሁ ኑና ስልካችንን ተቀበሉ። ምን አባታችሁ ስታደርጉ ነው እናንተ እከካም ለማኙላ ማለት ነው። በግድ ነው እንድትሰደቡ
አውሬ አውሬ አሁን የገባሽው ቴሬዛ።
ሰላም ሰላም ብያችሁ
አንቺም ደግሞ ስትገቢ እኛ የመዳም ሸቃላችን ልታሰድቡ ነው እንዳትይ።
ኧረ በህግ አምላክ እኔ እዛ ውስጥ የለሁበትም። ከዛ ከነዛ ከምደርቆ ለምን ትሰርቃላችሁ? ዝም አትሉም እነሱን?
ምን አባታችሁ ይኸውልሽ፣ እኔ እኮ አይደለም
ልጁን እኮ ዘርዝሮ በሉት። አሁን በነገራችን ላይ እኔ ቅድም የሆነ ገብቼ ማለት ነው ዩቱብ እናስዘጋ ምናምን እያሉ እያወሩ ነበር እና በጣም ስናደድ ነበር። ያለ ስራው
አይደለም ዜዶ ልናገር የመጣሁት ስሚ፣ ልጆች ተኝቷል። ዩቱብ እናዘጋለን የምትይው ምድረ አሮጊት ምድረ ሻጋታ በሰበሽ ዱባይ ላይም ዱባይ ላይ መግቢያትሽ ያለ ወረቀት የምትሰሪ ሁላ ማለት ነው። እኔ አላቅሽም። ወረቀት ሳይኖርሽ የምትንፋቀቂ ምድረ አንድ መዳም ቤት ገብተሽ ሳምንት ሰርተሽ ለሽሻ ሱስሽ የምትባረሪ ማለት ነው። ቆይ ስሚ፣ ዝም በይ፣ ዝም በይ፣ ዝም በይ። አንቺ ምድረ ሻጋታ አሮጊት ሁሉ አቅሻለሁ እኔ ማለት ነው። እያንዳንድሽ አንቺ አይደል ጣብጥ ነገር አለ። ይኸው እዚች ጋር የተቀመጠች መኪና አለች። እቺ መኪና ልንልክለት ነው።
እያየናት
እቺ መኪና ለማስታወቂያ ነው እዚህ ጋር ያስቀመጥናት ማለት ነው። ምን ታረጋላችሁ? ምን ታረጋላችሁ? ሙቱ እስኪ ገመድ ይዛችሁ ዙሩ። ዩቱብ እናንተ ናችሁ እንደ ከፍታችሁ።